ምን ሆናችሁ ነው? የማህበሩ አባላት እንዳለ አይናችሁ ያለው በሙሉ ኮቴ ላይና ሱሬ ላይ ነው። እኔ በላቤ ነው የገዛሁት። የእድሩን ገንዘብ 5 ሳንቲም አልነካው፣ 5 ሳንቲም አልነካው። ምን አይናችሁ ደም ለበሰ? ምን ታጉረመርማላችሁ?
እስቲ ተው።
እኔ መንበሩ ተድሩ ገንዘብ 5 ሳንቲም አልነካው።
እስቲ ይሁን።
እኛ ምንም አላለም። ፈስ ያለበት።
ለማንኛውም መቼም በዚህ በጽድት ባለው አዳራሽ ላይ በዚያውም ለማስመረቅ እዚህ ለተሰበሰባችሁ አጨብጭቡ፣ ለራሳችሁ አጨብጭቡ። ኧረ አጨብጭቡ፣ ተው አታጨበጭቡ።
በደረቁ በደረቁ ቆሎ እንኳን የሌለበት የምን
ከዚህ በኋላ እኮ በድንጋይ ላይ አትቀመጡም። ዝናብ እየመታችሁ አንሰበሰብም አይደለም? ይሄንን እኮ የመሰለ ቀለም የተቀባ 25 ሰው የሚይዝ የመያዝ አቅም ያለው አዳራሽ እኮ ነው ያሰራ ነው። 25 ሰው።
ሆ።
ኧረ እንግባ፣ ኧረ እንግባ ወደ ጉዳያችን፣ ወደ ዝርዝሩ እንግባ።
ወደ ዝርዝሩ፣ ወደ ዝርዝሩ።
እኔን መንበሩን ስታጡ ይቆጫችሁ ይሆናል። አንድ ቀን ትልቅ አመራር አብሯችሁ ስላለ እንዲያው በእጅ ያዙት ወርቅ ሆነባችሁ አይደለም?
ሆ።
አዎ። ለማንኛውም እንዲያው ወደ ሪፖርቴ ልግባ። በርካታ ነገር ነው የተገዛው የተደረገው ለዚህ ማህበረሰብ። ትልቅ ዘመናዊ ድንኳን ገዝተናል። ይሄን የመሰለ 25 ሰው የሚይዝ አዳራሽም ሰርተናል። ዘመናዊ ወንበሮችን ተቱርክ አስመጥተናል። ከኢስታንቡል ከሚባል ቦታ ነው ያመጣልን። እንዲሁም እስከ መቼ ድረስ በጎማ ኩባያ እንጠጣለን ተብሎ ብርጭቆም መጥቷል። በርካታ ብርጭቆ ነው የመጣው፣ 38 ብርጭቆ።
አሪፍ ነው።
በርካታ ብርጭቆ ነው የመጣው። ሰሃኖች ዘመናዊ የህንድ ሰሃኖች ናቸው የመጡት። ለሁለት መብላት የለም። ከዚህ በኋላ እድር ቤት ስንገናኝ ለሁለት አንበላም፣ የየራሳችንን ሰሃን ይዘን እንበላለን ማለት ነው።
ሆ።
በአጠቃላይ ለዚህ ሁሉ የወጣው ወጪ 4,711,298 ብር ከ83 ሳንቲም
እስጎ
እግዚኦ!
ወጥቷል።
ሀገር ነው እንደ ገዙ።
እዚህ ሀገራችን ብርጭቆና ሳህን ጠፍቶ ነው የታ ውጭ ሄዱ ያመጡት።
ዝም በይ አንቺ ሹላፍ። እሺ፣ ይሄንን እንግዲህ የሂሳብ ሰራተኛው ነው ሪፖርቱን ያደረሰኝ። አሁን ተኮሚቴያችን በጀት ላይ ተሂሳብ አካውንታችን ላይ ያለው የቀረው ገንዘብ እንግዲህ የሁላ ወጪ ተሰርቷል። እንደምታዩት እድራችንን እንዲያቆጠቁጥ ነው ያደረገው። እውነት ለመናገር አቆጠቆጠ እንደገና እና ይሄን ሁሉ ገንዘብ አውጥተን እንግዲህ ገንዘብም ተርፎናል። የተረፈን ገንዘብ ስንት ነው? 417 ብር ከ72 ሳንቲም ተርፎናል። እንዴት?
እንዴ እንዴ
እንዴ እንዴ!
ዋ እንዴት
እንዴ እንዴ!
መገልገያ እኮ ነው ገንዘብ።
400
ለእድሩ እኮ ነው፣ ለእናንተ እኮ ነው ያደረግነው።
ኧረ ለእኛ ምንም አልተደረገም።
ለራስዎት ነው።
ለእኛ ምን አደረገልን?
እንዲያ
ያስተዛዝበናል እኮ። አሁን አገልግሎቱን ትጠቀማላችሁ፣
ኧረ ይቅርብን፣ እኛ
ኧረ እዛው ዋ ኧረ እዛው እባክህ።
ወጪውን ትቃወማላችሁ። እንዴት አይነት ነገር ነው?
አይ እንዴ!
ይቅር ይቅር ይቅር።
ሀሳብም ታለን ቀስ ብለን መናገር ነው። ሙገሳም ይቻላል።
ማን
ማንን?
እኛ እኮ ይኸውላችሁ እኛ ተቃውሞም ቢኖር እኮ ማስተናገድ እንችላለን እኮ ተቃውሞውን። እንደገና ደግሞ የእኛን ስራ ይገነባል ተቃውሞ፣ ችግር የለብንም።
አደ እንዴት አይገነባም
ስለዚህ አሁን ይኸውላችሁ መናገርም ካለባችሁ በየተራ ነው የምትናገሩት። ዝም በሉ፣ ዝም ብል እያንዳንድሽ እንደማመጥ።
እንዴ?
እሺ፣ ለማንኛውም ሪፖርቱን እኔ በዝርዝር ለማቅረብ እፈልጋለሁ። መጀመሪያ እኔ መንበሩ ከምንም ነገር የጸዳው ሙስና የማይነካካኝ ሰው ነኝ። ምንም ነገር ሪፖርቴን ላቅርብ።
አይ
አየን እኮ አየን።
የተከበራችሁ የጥረት እድር ኮሚቴ አባላት፣ የግማሽ ዓመት ጉባኤ እንግዲህ ጉባኤያችን በይፋ ተጀምሯል።
አይ ጣርን እኮ እንዲያው።
በዝርዝር መጀመሪያ በቅድሚያ አስረድተናል፣ ወጪዎችንም ሪፖርቶችንም። እናንተ ደግሞ የዚህ ኮሚቴ ዋና ምሰሶና ማገር ጭድና ምርግት ስለሆናችሁ እንኳን ደህና መጣችሁ፣ እንዴት ከረማችሁ እንላለን።
አይ ምኑ
እንጂ እንጂ
አጨብጭቡ እንጂ አንዳንዴ እኮ ለእንትንም ይጨበጨባል።
ኧረ ዲያ እናጨበጭብም እንዴ?
የእግዚአብሔር ሰላምታም ቀረ እንዴ? ምን እንዴት ነው ነገሩ? ቁርሱን እንደተነጠቀ ልጅ በጨፈገገ ፊታችሁ ታዩኛላችሁ።
ኧረ እንዲያው
አሁን ዝም በል። ቅሬታም ታለ ሙገሳም ታለ እጅ በማውጣት እያንዳንዳችሁ ትናገራላችሁ። አለቀ፣ አበቃ።
ጥሩ እሺ
እጅ በማውጣት በስነ ስርዓት፣ ሙገሳ ደግሞ በደንብ ይበረታል።
እሺ
እውነቴን ነው። እኔ ለዚህ ኮሚቴ ተኔ ጀምሮ ላባችንን ሳይሆን ደማችንን የገበረ።
አይደል እንዴ?
አዎ።
እኛ ደግሞ ኪሳችንን የገበርን
እና
ኪሳችን
ዝም በይ ወረንጦ
ገንዘባችንን
ደማችን
በይ። አንዳንዴ ማድናቅም ይልመድብን እስኪ። ያው አበሾች ስንባል እንደናነቅ እስኪ አድንቁ በሉ። አሁን እጅ በማውጣት በየተራ
እኔ ይኸው ይኸው ይኸው
ያው
አጡ
ይሄ ሁሉ ለሙገሳ የመጣ ሰው ነው።
ኧረ አለው ይኸው ኧረ አለው።
ኧረ እንየው ምን ነው የምትለው? እስኪ እንየው ተናገር።
እሺ
ቁጭ በል፣ ቁጭ ባልክበት ተናገር፣ ችግር የለም። እሺ ልጣፈው፣ ቀጥል እስቲ።
እሺ እናገራለሁ። እኔ እንኳን አሁን እርስዎ ሲያቀርቡት የነበረውን ዲስኩር ላይ ነው የ6 ወር ብለው አፈጻጸም ያሉት
እስቲ መጀመሪያ አመስግን እስቲ፣ እንደው ተመስጋና ጀምር አንተ።
ቅሬታ አለኝ። እሱን ለመናገር ነው ቅድሚያ የምፈልገው።
ሁልጊዜ እንዲያው ዝም ብለህ እንዲያው እንዳማረርክ ምሬታ አመስግን እስቲ ለተሰራው ነገር መጀመሪያ።
ሙገሳው ይሄ በጎ ስራው
ስንት ነገር አላደረገልህም ኮሚቴው ለአንተ?
አልክድም እኮ እሱ ነው። ሙገሳው የት ሄድብናል? እሱ የት ሄድብናል ብዬ እኮ ነው። ምን አለ ችግሮቻችን ላይ
ዋናው ነገር ሙገሳውን አስቀድም ነው።
እሺ እሺ
እሺ ቀጥል። ምንም መልካም ነገር አልተሰራልህም?
እሺ ልናገር።
ተናገረው፣ ይስማው፣ አገር ይስማው።
ያው እንግዲህ መቼም ያው እንግዲህ ሁላችሁም እንደምታውቁት አንድ ወር ገደማ ነው አይደለም? ኃይለኛ ጉንፋን ያዘኝ። አንድ ወር ገደማ ነው። አንድ ወር ገደማ ጉንፋን ያዘኝ ጊዜ እርግጥ ነው ኮሚቴው አስተባብሮልኝ ከአባላቱ መዋጮ ተደርጎ አንድ ኩባያ ወተት ተፈልቶ መጥቶልኛል። ጠጥቼም ድኛል፣ መሰክራለሁ።
አንተ ዝንጅብሉስ ወተት ውስጥ የገባው ዝንጅብሉ ነጭ ሽንኩርት ውስጥ አንተ
ምን ነው ሁለት ፍሬ
ቢሆንስ በኮሚቴው ገንዘብ አይደለ የተገዛልህ?
እሺ፣ ሁለት ፍሬም ጅንጅብል፣ ሁለት ፍሬ ደግሞ ነጭ ሽንኩርት ገብቶበታል።
ተናገረው፣ ሰው ይወቀው፣ አገር ይወቀው።
ድኛለሁ ድኛለሁ።
ቀጥል፣ ሌላ ሙገሳ።
እንግዲህ ያው ቅሬታው ምንድን ነው? ያው እንግዲህ የድሮ አባላቱም እንደሚያውቁት እዚህ ሰፈር የሸቀጣሸቀጥ ጅምላ አከፋፋይ ብቸኛው የሱቅ ባለቤት እኔው ነኝ። ይታወቃል። የሀገር ያወቀው ፀሐይ የሞቀው ነው። ይህ በእንዲህ እንዳለ ያው እንግዲህ እንደሚታወቀው ኮሚቴው እንግዲህ መቼም ለዚህ አካባቢ ያለው አንተ ነህ፣ አባላቱንም መጥቀም አለብህ፣ እኛ በምንተምንልህ ዋጋ ነው መሸጥ ያለብህ ብለውኝ ተዛም አልፎ ደግሞ ለሚቸገሩ ሰዎች ዱቤ ስጥ ብላችሁኝ ስሰጥ በተመናችሁልኝ ዋጋ ስሸጥ ይኸው ከስሬ እጄን አጣጥፌ ሱቄን ዘግቼ ቁጭ ብያለሁ። ልደጎም ሲገባኝ አካባቢውን ቀጥ አድርጌ እንደዛ እንዳላስኩ ኮሚቴው ችላ ብሎኛል። ይሄን ነው ቅሬታ የማቅረብ የምፈልገው።
አንተ ደግሞ እንዲያው ዝም ብለህ ነገሮችን ሁሉ እንዲያው ሱሪ ባንገት ይሁን ነው የምትለው። እናቋቁምሃለን ብዬ እኔ በግል አላናገርኩ።
አዳመች ተደረገልኝ።
አርፈህ ተቀመጥ በቃ እናቋቁምሃለን አልኩህ አይደል?
መቼ እኮ ነው።
እናቋቁምሃለን። የተረፈችው 411 ብር ከ88 ሳንቲም አለች አይደል? እሷ ላይ ጨመርመር አድርገንባት እንደጉምሃለን።
ከፋፈል
ይቅርብኝ፣ ስም ነው የሚሆንብኝ። ምን ላደርግበት?
እንዴት በቃ ዝም በሏ እንዴ! እንዴት ነው ነገሩ? አታጉረምርሙ።
ምን ወይ እሺ
እንየው፣ እንደግፈሃለን፣ እናቋቁምሃለን መልሰን። በቃ ወደ ቀጣይ ሙገሳ እንሂድ።
እሺ
ያው እኔ ያለው ያው እኔ ቅሬታ አለኝ።
አንኩ
እዲያ እኔ አለኝ እጂ አይደለም።
ዋ ቅሬታሽ ምንድነው ደግሞ? አንቺ ትዳሬ ችግር አለበት ስትል
ምን እንድንየው እንደው
ከትዳርሽ ከዛ ከችግርሽ ልንገላገልሽ አፋታንሽ ተገላገልሽ እና ምን ልሁን ነው የምትይው አሁን?
እሱ አዎ እሱስ ልክ ነው። እንዲያው ትዳሬ ሰላማማ ሳይሆን ሲቀር አፋታችሁኛል። ማለት ያው ሰላም አልሆን ሲል ማስማማት ሲኖርባችሁ አፋታችሁ። ያው
ገላገልንሽ።
ነገር ግን ቤቴ ሲጎል ጨለማ ሲሆንብኝ ከማሶቤ ምንም ነገር ሳጣ አንድ የድሩ አባል እንኳን ዘንበል ብሎ አላየኝም። ሲቀጥል ደግሞ ማለት ነው እንዲያው ያፋታችሁኝ ትዳሬን ባሌን መልሱልኝ ብዬ እናንተን ሽምግልና ብልክ እናንተ ነው አሸማግሉኝ በቃ ይቅር ይበለኝና አብረን እንኑር ብዬ ብልካችሁ እርሶ ከገዛ እህቶት ጋር አጋቡ። አዎ አጋቡ ከገዛ እህቶት ጋር። አሁን ምንም አልልም። አዎ ባሌን መልሱልኝ። እኔ ምንም አልፈልግም። ተውኝ እስኪ እንዲያው መድኃኒዓለም ይፍረድ። እንዲያው ተውኝ እስኪ
ኧረ እንግዲህ ሌሎቻችሁ በማታውቁት ነገር ይኸውላችሁ አታጉረምርሙ። የኔም ቤት ግለሰባዊ ጥላቻሽን የኮሚቴው ችግር አድርገሽ ስብሰባችን ላይ በመግለጥሽ እኔ አዝኛለሁ።
እንጂ
እውነቴን ነው አዝኛለሁ። የቀድሞ ሰውዬሽን ባልሽን ለእርቅ ስጠይቀው እኮ የእሷ ፍቅር ወጥቶልኛል ወጥቶልኛል።
አይልም አይልም
ዝም በይ ያለኝን በጆሮ እኮ ነው የምነግርሽ። ጋሽ መንበሩ የእርስዎን እህት ግን በጣም ወድጃታለሁ አለ።
አይልም
እህቴንም ሄጄ ጠየቅኳት፣ ጠየቅናት።
አይልም።
እህቴንም ስጠይቃት ተፈቃቀዱ፣ አለቀ ነገሩ፣ አበቃ፣ አለቀ ደቀቀ።
ምንም አያልቅም።
ምን አርጊ ነው የምትይኝ እኔን?
ምንም አያልቅም። ይኸው እኔ አሁን ምንም አድርጎ አልልም። ባሌን መልሱልኝ። አዎ በቃ እንዲያው እንትን በሉኝ እንጂ መልሱልኝ ባሌን፣ መልሱልኝ ባሌን
ባለ ኧረ ኧረ ዝም በሉ።
ማን ይላለው? መጀመሪያስ ማን ነው የሚመልስልን?
ጉድና ጅራት ተወደ ኋላ ነው አላባዳኝ። የሰው አጥር አትዝለይ ብርቅዬ፣ አይመለስም የፈሰሰ የተተፋ ምራቅ።
እንጂ እኔ በምመልሰው መልሰዋለሁ። ችግር የለም።
ዝም በይ በቃሽ፣ በቃሽ።
ተው
ከዚህ በኋላ አፍሽን ዝጊ። ኮሚቴው ቁም ነገር እየተወያየ የግለሰባዊ ጉዳይ እያነሳሽ ነው የምትገኝ በአዳራሻችን፣ በተከበረው በአዲሱ አዳራሻችን ውስጥ የግለሰብ ጉዳይ። ሁለተኛ እንደዚህ አይነት ሀሳብ እንዳታወሪ፣ ባልሽም አይመለስም። በሌላ ሌላ ሌላ ሀሳብ ያለው የታባቴ ዝም ብለው ልክ ይሄ ተልካሻ ሀሳብ እዚህ አዳራሽ ውስጥ እንዳይነሳ ነግሬያችኋለሁ።
አንቱ ዋ
እኔ በምመልሳት መልሳለሁ። ተወኝ።
አንቱ ነው ይቸኩላሉ። አንሱ እንትን በሉ።
የት ነው የምትቸኩለው ደግሞ? ምን ፈለክ እስኪ ምን ተናገር እስኪ።
ያው እንግዲህ እንደሚታወቀው እድሩ በደንብ አድርጎ እንደሚያውቀው የኮሚቴውንም ሀሳብ ተረድቼ አንድ ቀንም ቢሆን መዋጮ አቋርጬ አላውቅም። ደግሞም ሻል የምል ኮሚቴው ወይም የእድሩ አባል እንደሆንኩ በደንብ አድርጎ ያውቃሉ። ሻል ያልኩ ሰው ነኝ። አዎ
እሺ
ሻል የምል ሰው ነኝ። ያው መቼስ ስራዬን በደንብ አድርገው ያውቁታል። ያው የወንድ ስራ ነው የምሰራው።
ቆይ ይጨርስ። ዝም በሉ እናንተ ደግሞ አታጉረምርሙ ሰው ሲናገር።
አዎ የወንድ ስራ ነው የምሰራው፣ በደንብ አድርገው ያውቁታል። ስለዚህ ያው ሰኔና ሰኞ ገጠመብኝና ሳይታሰብ ታሰርኩ።
ዘብጥያ ገብተህ ነበር። አዎ ልክ ነህ።
ግን እኔ ስንት ነገር ያገለገልኩት እድርተኛ አባላትም ሆነ የኮሚቴው አባላት እንዴት መጥቶ አልጠየቀኝም የሚል ውስጤ የመንገብገብ ስሜት ሲሰማው ነው እጄን ያወጣሁትና የተናገርኩት።
ፈለቀ በቃ ፈልዬ ይበቃሃል። እሺ አዳመጥንህ አዳመጥንህ።
ጨረስኩ ነበር። እሺ ቀጥሉ። እሺ
አንቺም ዋሽንቱ ነሽ ተስረቀረቅሽ አለ ጥላሁን ገሰሰ። በመንፈቅ አንዴ አዋጣህና ደግሞ እዚህ ኮሚቴ ላይ ሽለላ ጀመርክ። ሸለልክ እኮ ይሁና አለች ጣሊያን ተድንበራችን ስትወጣ። ፈለቀ ሞላጫ ሙልጭልጭ መሆንህ ነው አገር ያውቀዋል።
አንሰዳደብ እንጂ።
ኧረ ሁላችንም ህፃን ጡጦ እና ወተት ጡት የጣለው ህፃን ሁሉ ያንተን ሞላጫነት ያውቃል። እንዴት ብለን ነው እኛ የኮሚቴው አባላት የተከበርነው ዘብጥያ መጠን አንተን የምንጠይቅህ? እንዴት አሰብከው? እንዴት ብለህ አሰብከው? ሞላጫ ሌባ ልክስክስ ወራዳ ገብቶሃል። በቃ ዝም በል አሁን አንተ ወሮ በላ። እንግዲህ የተከበራችሁ የኮሚቴ አባላት ሀሳባችሁን እየሰማሁ ነው፣ እየሰማን ነው። እና እመዋዬ ማን ነበር ስምሽ?
አበባ
አበባዬ። አበባ አበባ ብዙ ጊዜ ስብሰባችንን ትካፈያለሽ፣ ግን እንዲያው አታወሪም። ብታወሪ ደስ ይለኛል። ከአንቺ ጥሩ ሀሳብ ሊገኝ ይችላል እኮ አይደለ? ሌላው ተሚያሞግሰኝ አንቺስ ብትሰድቢ አበባዬ።
ጀመራችሁ።
እስቲ እንደው ምን ሀሳብ አለሽ በዚህ ኮሚቴ ላይ? እንዲያው እስቲ ተናገሪ።
እሺ፣ ያው እኔ ብዙ ማውራት አልወድም፣ ለዛ ነው ዝም የምለው። እዚህ ውስጥም እንደው ዝም ብዬ ሳይ እንደኔ ፊደል የቆጠረም ያለ አይመስለኝም።
ኧረ ራስሽን አታሞግሽ፣ ኮሚቴውን ብታሞግሽ ጥሩ ነው።
ቆጥረናል።
እሺ ቀጥይ እስቲ አበባ።
እሺ እንግዲህ እንደ ፊደል እንደቆጠረ ሰው ሳወራ
እስከ ስንት ተምረሽ ነው?
በየወሩ እስከ 12 ተምሬያለሁ። እንግሊዘኛውንም ሞክረዋለሁ።
እኔ እስከ 5 ነው አንቺ ያቆምኩት በደርግ በ81።
ለዛ ነው ብዙም አላወራ እኮ እኔ አላወራም።
በይ እስቲ አሁን ሀሳብ አለሽ?
አለኝ
እስቲ ሀሳብሽን ንገሪኝ።
አዎ እኮ ሀሳቤን ልስጥ። እንደው በየወሩ እንደው ደልቶን አይደለም ተርፎንም አይደለም፣ ያለንን እንዴትም ብለን አምጥተን በየወሩ እየሰጠን ነው ለእድሩ።
አዎ
አዎ ከልጆች ጉሮሮ ቀንሰው፣ አዎ እኔም ደግሞ ከመዋቢያዬ እየቀነስኩ እያመጣው እየሰጠው እና ምንድን ነው እንግዲህ ከአቅማችን በላይ ስለሆነ አሁን የሰማነውም ወጪ አግባብ ስላልሆነ ቀረ የተባለውም ገንዘብ ደግሞ ልክ ስላልሆነ ይሄ እድር ይፍረስ ባይ።
የተማረ ይግደለኝ።
ይፍረስ ነው ያልሽው?
አዎ ይፍረስ።
አናትሽ ይፍረስና ያደፍርስ ልጅ ነሽ? ያደፍርስ ልጅ ነሽ ወይ?
አዎ
ያደፍርስ ልጅ ነሽ ምን ልትይ ነው? አይጠበቅም ሌላ ነገር ታንቺ። ይፍረስ።
የድሩ ኮሚቴ ይፍረስ። አዎ ይፍረስ።
አዎ እኔም እሱ
ግን እንዲያው ከመፍረሱ በፊት የኔን ባል ይመልስልኝ። አዎ ይመልሱልኝ። በቃ
ዝም በይ አንቺ። ምን አይነት ባለ ብርቁ ነሽ አንቺ። ይፍረስ አላችሁ።
አዎ ይፍረስ ብለናል።
ጥሩ በሉ ጥሩ።
አዎ አዎ
እኔ እኮ ለዚህ ለጥረት የእድር አባላት ኮሚቴ መሪ ስሆን ጥፍር የምታክል ጥቅም ላገኝ አይደለም። እኔ ብጎዳ እንጂ ጊዜንና ጉልበቴን ነው እንጂ ማጠፋው አንዲት ነገር ድንቡሎ ጥቅም የለኝ። ምን ሊቀርብ በሉ እንደዚህ ተሆነ እንግዲያውስ ሰው ተኩ ማን ይሄ ወንበር ላይ ቁጭ ብሎ ይሄንን እድር ይምራው የሚለውን አሁን በጥቆማ ትገልጹልኛላችሁ።
ምን ይቀርብ?
ሰው ተኩ፣ ሰው ተኩ
ያው ያው ያው
ጎበዝ።
ልጻፍላችሁ። ሰው ተኩ።
ይኸው
እኔ ህዝብን ለማገልገል ያለኝ ቅንነት ነው እንጂ ሰው ምረጡ። በቃ ሰው ይመረ።
ሶስት ባዶ ወንበሩ ባዶ
እኔ ወንበሯን አልፈልጋት፣ ወንበር አልፈልግም። እኔ
ሰማን ሰማን።
አሁን ማን ይሁን ነው?
ያው አንቱ እኔን ይሁኝ።
ጥሩ ይተካ።
እሺ ሰው ጠቁም እስቲ አንተ አትሞላጫ።
ያው እኔ እኔው ነው የምመርጥ። እኔው
እኔ ደግሞ እኔን ልትል ራስህን ልትመርጥ መስሎኝ በእውነት አዝኜ ነበረ። ማንን አልከኝ?
እኔ ይሁን እኔ ከተከታይ እሆናለሁ፣ ከእሱ ምክትል እሆናለሁ።
ኧረ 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 አይ እድሩ እንዲያውቅ የምፈልገው እኔው አይሆንም፣ እኔው አይሆንም። ከዚህ በፊት የቁብ ብር ሰብስቦ ጠፍቶ ከዚያ በኋላ ተይዞ መጥቶ የቁብ ብር ሲል ኧረ የምን ቁብ ብር ነው ብሎ የካደ ልክ እንደሱ ሞላጫ የሆነ ሰው ነው። ያልተነገረለት ሞላጫ አይሆንም፣ እሱ አይሆንም።
አይ በቃ ይኸው ይኸው
ለኃላፊነት አይበቃም። እሱ እኔው ለኃላፊነት አይበቃም። በቃ እሱ አይሆንም። ብርቅዬ ማንን መረጥሽ?
እኔን እኔ ራሴ ልሆን እንዲያው የህዝቡን ብሶት አይቻለሁ። እንዲያው ለዚህ እድር የጀርባ አጥንት ሆኜ ፈርቀዳጅ አረጓል።
እንዳትጨርሽው ብርቅዬ፣ እንዳትጨርሽው። አንቺን እኮ ተባልሽ ጋር ስናፋታሽ እኮ ምን እንዳረግሽ እኮ እኔና አንቺ እንተዋወቃለን።
ምንም አላረኩም። ምን አደረኩ
ያደረግሻትን ነገር ታውቂያለሽ።
እንዴ? ምንም አላረኩም።
ምንም አላረግሽም። አንቺ ስናፋታሽ ዕቃ አላሸሸሽም። የአንገት ጌጥሽን፣ የአንገት ሐብል፣ የጆሮ ጉትቻ እንዲሁም ደግሞ ራዲዮ ሸሽገሽ የካድሽ እኮ አንቺ እኮ ከሃዲ ሴት ነሽ አይደለሽም?
አሃ
ራዲዮን የመሰለ ነገር ሸሽገሽ ተባልሽ ያሸሸሽ ዕቃ ያሸሸሽ ሰው ነሽ። አንቺ እንኳን ለኃላፊነት ለቤት እመቤትነት አትበቂ።
የገዛ ንብረት ያ
እኮ ታዲያ ማን ይሁን እያሉ ነው።
አዎ አሁን ሌላ የመጨረሻ ጥቆማ ታላችሁ አላችሁ፣ ተሌላችሁ ግን አሁን እናንተ ዋናው ትልቁ ችግራችሁ እከኬን እከኩልኝ የምትሉ በጣም የምትገርሙ ማህበረሰቦች ናችሁ። አሁን ብዙ ሰው ጠቆማችሁ እናንተ ትልቁ ችግራችሁ ያለ መርካት ነው። እናንተ አትረኩም፣ አትረኩም፣ ብትረዱ አትረኩ፣ ነገሮችን ብንሰራ አትረኩ። እንደዚህ መሆን የለባችሁ።
ኮሚቴው የማንንም እኮ ጨብራራ ጎፈሬ ሊያበጥር አይደለም እዚህ ወንበር ላይ ቁጭ የሚለው፣ ማህበረሰብ ሊያገለግል ነው፣ ለግለሰብ አይደለም። ስለዚህ ጨርሳችኋል።
አይ ስለዚህ ማን ይሁን እያሉ ነው።
ስለዚህ ማን ይሁን? አዎ፣ ስለዚህ ማን ይሁን በጣም ጥሩ ጥያቄ ነው። እንግዲህ እስከ ዛሬ ድረስ የተሟላላችሁን ነገር እያመሰገናችሁ ለዚህ እድር ኮሚቴ የተሻለ ተቆርቋሪ ኃላፊ ስለማይገኝ በእኔ ኃላፊነት ይሄ እድር ይቀጥላል ማለት ነው። አለቀ። አጨብጭባችሁ አስቀጥሉ። ብቸኛው መሪያችሁ እኔ ነኝ። የተሻለ ሰውም አልመረጣችሁ። አለቀ።
ከእርሶ ወንበሩ ባዶም ቢሆን ይሻላል።
አሃ።
ከመንበሩ ይሻላል ወንበሩ።
ውጭ በቃ።
እንዲህ ጭራሽ ተው።
የት ሄዳችሁ? በቃ እየሄዳችሁ ነው። መዋጮ እኮ አለ። አረ መዋጮውስ